እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ጌታ ረድቶን ደግሞ ለዛሬ ቀን ስላበቃንና እግዚአብሔር በምሕረቱ በመልካምነቱ ጠብቆ ለዛሬ ቀን ስላበቃን በእውነት ጌታን እጅግ አድርገን እናመሰግናለን። ከነ በፊትም ያገለገላችሁ እግዚአብሔር አምላክ በጸጋው ይባርካችሁ። ባለፈ ሳምንት የጀመርነው ትምህርት አለ። እሱን ትምህርት ነው የምንጨርሰው የምንቀጥለው ማለት ነው። ታስታውሱ እንደሆነ የእምነት ትምህርት ቤት በሚል ነው፣ ደግሞ በእንግሊዘኛው the School of Faith የሚባለውን ትምህርት ቤት ነው አብረን የጀመርነው። እሱን ትምህርት እናያለን። ቅድም ማለት የዘፍጥረት ምዕራፍ 12 ጀምረን እስከ ምዕራፍ 25 ድረስ ያለውን ነው የምናየው። በዚህ ውስጥ ነው የምንማረው። ዛሬ part 2 እንመለከታለን፣ ወይም ደግሞ ሁለተኛውን ክፍል ስንመለከት ባለፈ ትምህርት አንድን እንደተመለከትነው ዛሬ ደግሞ ሁለተኛውን ክፍል የሚቀጥለውን part እናያለን። ስለ በዚህ በእምነት ትምህርት ቤት ውስጥ በተለይ ከአብርሃም ሕይወት፣ ከአብርሃም አገልግሎት፣ ከአብርሃም እምነት አንጻር አብርሃም ያለፈባቸው የእምነት ጎዳናዎች አሉ። 100 ዓመት ነው ይሄ የእምነት ጉዞ የፈጀበት። በ100 ዓመት ውስጥ የተከናወኑትን ነገሮችን፣ በህይወት ውስጥ የተፈጸሙ ነገሮችን፣ ለኛም ደግሞ ትምህርት የሚሆኑትን በጣም ብዙ ነገሮችን እየተማርን እንማራለንም። እግዚአብሔር ደግሞ በዚህ እንዲያስተምረን መጀመሪያ በጸሎት ጀምርና በመቀጠል ደግሞ ከእግዚአብሔር ቃል እናነባለን። ዛሬ ዘፍጥረት ምዕራፍ 12 ቁጥር 10 ጀምረን እስከ ምዕራፍ 13 ያለውን አንዳንድ ሐሳቦችን አንብቤ ከዛ በኋላ እግዚአብሔር በልቤ ያስቀመጠውን አብረን እንማራለን። እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም እጅግ አድርገን እናመሰግናለን። መልካም አምላክ፣ ታማኝ አምላክ፣ ጻድቅና ቅዱስ የሆንክ አባታችን ሆይ ባለፈው እንዳስተማርከን ዛሬም ደግሞ በዚህ መንገድ ልታስተምረን ስለምትፈልግ እግዚአብሔር የዘላለም አምላክ ሆይ እነሆ ዋኖቻችሁን ተመልከቱ ብለህ በቃልህ እንደተናገርክ ዛሬም ደግሞ ከዋኖቻችን ሕይወት የምንማረው ጌታ ሆይ ለኛም ደግሞ እግዚአብሔር የዘላለም አምላክ ሆይ እነሆ የሚቀርልን የምንቀበለውን ነገር በመንፈስ ቅዱስ አማካይነት ለኔም ለሚያዩም ለሚሰሙም እግዚአብሔር የዘላለም አምላክ በቅርብም በሩቅም ላሉት ሁሉ ከቃልህ የተነሳ እግዚአብሔር ሆይ መንፈስ ቅዱስ ተጠቅሞብን ጌታ ሆይ የሰዎችን ሕይወት የሚቀይር፣ የሰዎችን እምነት የሚያነሳ፣ የሰዎችን አመለካከት እግዚአብሔር የዘላለም ወደ አንተ የሚስብ ጌታ ሆይ ሕይወት ያለበት ቃል እንዲሆን በመንፈስ እንድትረዳን እንለምናለን። አባት ሆይ በነገር ሁሉ አንተ ክበር፣ ከጅማሬ እስከ ፍጻሜ ድረስ ከኔ ጋር አሁን። ለሚሰሙት ልባቸውን ክፈት። ጌታ ሆይ እኔም ባሪያህ ቃልን ስናገር ጌታ ሆይ እውነትና ትክክል የሆነውን ነገር እንድናገር መንፈስ ይቆጣጠረኝ። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ሕያውና ዘላለማዊ ጻድቅ ቅዱስ ስም አሜን። ዘፍጥረት ምዕራፍ 12 ቁጥር 10 አነባለሁኝ። ዘፍጥረት ምዕራፍ 12 ቁጥር 10 ጀምሬ ላንብብ። እንዲህ ይላል ቁጥር 10 ላይ በምድርም ራብ ሆነ ይላል። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብጽ ወረደ። በምድርም ራብ ጸንቶ ነበር። ወደ ግብጽም ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብጽ ሰዎች ያዩሽ እንደሆነ ሚስቴ ናት ይላሉ፣ ሚስቱ ናት ይላሉ፣ እኔንም ይገሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺ ነፍሴ ትድን ዘንድ እህቱ ነኝ በይ። አብርሃምም ወደ ግብጽ በገባ ጊዜ የግብጽ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አመሰገኗት። ሴቲቱም ወደ ፈርዖን ቤት ወሰዷት። ለአብርሃምም ስለ እርሷ መልካም አደረገላት። ለእርሱ በጎችንም በሬዎችንም አህዮች፣ ወንዶችና ሴቶች ባሪያዎችንም ግመሎች ነበሩ። እግዚአብሔርም አብርሃምን ሚስቱ በሳራ ምክንያት በፈርዖንና የቤቱንም ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረክብኝ ምንድነው? እርሷም ሚስትህ እንደሆነች ለምን አልገለጥክልኝም? ለምንስ እህቴ ናት አልክ? እኔ ሚስቴ ላደርጋት ወስጃት ነበረ። አሁንም ሚስትህን እነኋት፣ ይዘሃት ሂድ። ፈርዖንም ሰዎችን ሁሉ ስለ እርሱ አዘዘ። እርሱንና ሚስቱንም ከብቱንም ሁሉ ሸኟቸው። አብርሃምም ከግብጽ ወጣ፣ እርሱና ሚስቱም ለእርሱ የነበረውን ሁሉ ሎጥንም ከእርሱ ጋር ወደ አዘብ ወጡ። አብርሃምም በከብት በብርና በወርቅ እጅግ ባለጠጋ ከአዘብ ባደረገው በጉዞ ወደ ቤተል በኩል ሄደ። ያም ስፍራ አስቀድሞ በቤተልና በጋይ መካከል ድንጋይ ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃምም ጋር የሄደ ሎጥ ደግሞ የላም የበግ መንጋ ድንኳን ነበረው። በአንድነትም ይቀመጡ ዘንድ ምድር አልበቃቻቸውም። የነበራቸውም እጅግ ነበረና በአንድነት ሊቀመጡ አልቻሉም። አብርሃም የሎጥን መንጎች በሚጠብቁ የአብርሃምና የሎጥ መንጎች በሚጠብቁ መካከል ጠብ ሆነ። በዚያም ዘመን ከከነዓናውያን ፈርዛውያን በዚያች ምድርም ተቀምጠው ነበሩ። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ እረኞች መካከል በእኔና በአንተ በረኞች መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራ ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኝን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አንስቶ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔርም ሶዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞዓራ ድረስ እንደ እግዚአብሔር ገነት በግብጽ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን ሀገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ። እስከ ሶዶም ድረስም ድንኳኑን አዛወረ። የሶዶም ሰዎች ግን ክፉዎች፣ እግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳ፣ አንተ ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ የምታያትን ምድር ሁሉ ላንተና ለዘሪህ ለዘላለም እሰጣለሁ። ዘሪህንም እንደ ምድር አሸዋ አደርጋለሁ። የምድር አሸዋ ይቆጠር ዘንድ የሚችል ሰው ቢኖር ዘሪህ ደግሞ ይቆጠራል። ተነስ፣ በምድርም በርዝመቷ በስፋቷ ሂድ፣ እርሷም ላንተ እሰጣለሁ። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ የአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሰራ። እንግዲህ ባለፈ ጊዜም እንደተነጋገርነው ዛሬም ደግሞ የሚቀጥለው ሁለተኛውን ትምህርት ስንመለከት አብርሃም አሁን አንደኛውን ትምህርት ቤት ጨርሷል። ሁለተኛ ትምህርት ቤት ነው ያለው። ሁለተኛው ትምህርት ቤት ስንመለከት እንግዲህ እግዚአብሔር አብርሃምን በምዕራፍ 11 ባለፈ ጊዜ እንደተመለከትነው ከአባቱ ጋር ከሎጥ ጋር ሚስቱንም ሌሎችንም ይዞ ነበረ ከኡር ከለዳዊ የወጣና ከኡር ወጥቶ ወደ ከነዓን አልሄደምና በሐራን ነበር የተቀመጠው። በሐራን ተቀምጦ እያለ በዛ ስፍራ ነው አባቱ የሞተው። ስለዚህ ባለፈ ጊዜ አይተናል። ዛሬ ደግሞ አሁን ወደ ከነዓን መጥቷል። So ይሄ ሁለተኛው የእምነት ትምህርት ቤት ነው። ሁለተኛው የእምነት ትምህርት ቤት የምንለው የዛሬው ነው። ሁለተኛው የእምነት ትምህርት ቤት የምንለው ምንድነው? Difficulties ወይም ደግሞ አስቸጋሪ የሆኑት ነገሮችን እንዴት እናሸንፋለን? እንዴት ነው በህይወታችን ውስጥ ይሄ ትምህርት ቤት በጣም ተግዳሮት የበዛበት በጣም ያልጠበቅነው ነገር ትምህርት ቤት ውስጥ ሲገጥመን እንዴት ነው win የምናደርገው? እንዴት ነው የምናሸንፈው የሚለውን ጥያቄ ራሳችንን እንጠይቃለን። ስለዚህ ርዕሱ አብርሃም የገጠማቸው ተግዳሮቶች ነው። ስለዚህ ሁለተኛው class ለአብርሃም ሶስት ትልልቅ ተግዳሮቶችን አብርሃም የገጠሙ። እግዚአብሔር ተናግሮታል፣ እግዚአብሔር ተገልጦለታል፣ እግዚአብሔር ጠርቶታል፣ እግዚአብሔር ምን ወዴት መውሰድ እንደሚገባው ነግሮታል። አብርሃምም ወጥቷል። በጣም ደስ ብሎት ወጥቷል። በጣም እግዚአብሔር እየሰማ ግልጽ በሆነ መንገድ ወጥቷል። ነገር ግን አሁን በዚህ መጥቶ ልክ እግዚአብሔር ወደ ተናገረለት ስፍራ ሲደርስ፣ እግዚአብሔር ወደ አሰበለት ቦታ ሲደርስ፣ እግዚአብሔር ወደ አየለት ከተማ ሲመጣ ሌላ ተግዳሮት ገጠመው። ስለዚህ ነው በዚህ ትምህርት ቤት ውስጥ የሚገርማችሁ ነገር ከአንድ ትምህርት ቤት ስንጨርስ ሌላ ትምህርት ቤት አለ። ወደ እግዚአብሔር ሐሳብ ወደ ጥሪው ሙላት እየደረስን ስንመጣ አንዳንድ ጊዜ የ class ኡ ጥንካሬ እየጠጠረ ይመጣል። Class ኡ እየጠጠረ ነው የሚመጣው፣ እየቀለለ አይመጣም። So ሶስት መሰረታዊ challenge ኦች ነበር አብርሃምን የገጠመው። አንደኛው okay፣ ወደ challenge ኦች ከመሄዳችን በፊት ኢዮብ እንደዚህ ይላል። ኢዮብ ምዕራፍ 23 ቁጥር 21 ላይ ስናነብ የኢዮብን መጽሐፍ ምዕራፍ 23 ቁጥር 10 ላይ አንድ ቃል ላንብብና ኢዮብ ስለ ራሱ ፈተና ሲናገር የተናገረው ቃል አለ። እሱን ተናግሬ ወደ ዘፍጥረት እመለሳለሁ። እንደዚህ ይላል ምዕራፍ 23 ቁጥር 10 ላይ፣ ቁጥር 10 ብቻ ነው የማነበው። ምዕራፍ 23 ቁጥር 10 የሚሄድበትን መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ ይወጣለሁ ይላል። I know የት እንደሚሄድ ያውቃል እርሱ። ስለዚህ የት እንደሚሄድ ያውቃል። ከፈተነኝ በኋላ እኔን እንደ ወርቅ ያወጣኛል ይላል። So ስለዚህ ይሄ ሁለተኛው የትምህርት ደረጃ የምንለው የመጀመሪያው ጅማሬ ነው። ይሄ ደግሞ የመንጠር ወይም ደግሞ የማጽዳት። ስለዚህ ሁላችንም አብርሃምን ጸድቷል። ስለዚህ አብርሃም የእምነት አባት በምንልበት ጊዜ fail አላደረገም፣ challenge ኦች አልገጠሙትም አይደለም፣ ተግዳሮት ተገጥመውታል። ለዚህ ነው ኢዮብም እንደተናገረው ያ የሚሄድበትን መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ። ስለዚህ በጣም ደስ የሚለኝ አንዱ ነገር ለኢዮብ sense አድርጓል። ብዙ ነገር ባይገባው እግዚአብሔር እየፈተነው እንዳለ፣ በእግዚአብሔር ትምህርት ቤት ውስጥ እንዳለ፣ exam እያደረገው እንዳለ፣ እግዚአብሔር ወደ አንድ ደረጃ ወደ ወርቅነት ወደ ውበት እንደሚያመጣ ይህንን ይናገራል። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ስንመለከት ስለዚህ ይናገራል፣ ከተፈተን በኋላ እንደ ወርቅ ያነጥረናል። ስለዚህ ፈተናችን ከእግዚአብሔር ዘንድ የሚመጣው ፈተና ቀላል አይደለም። እንግዲህ አንዱ ወርቅ ወርቅ ለመሆን የሚያልፍበትን ጎዳና ነው የሚያሳየው። ስለዚህ የአብርሃም እምነት የተፈተነ እምነት ነው። እምነት በጸሎት የሚያድግ አይደለም። እምነት ሰው እጅ ስለጫነልንም የሚያድግ አይደለም። እምነት ደግሞ በጣም መጽሐፍ ቅዱስንም ስላወቅን የሚያድግ አይደለም። እምነት የሚያድገው የመጀመሪያው ነገር በፈተና ውስጥ ስናልፍ ነው። So እምነታችን እንዲያድግ መፈተን አለብን። That is ያ ብቸኛው መንገድ ነው እምነት የሚያድግበት ብዬ የማስበው። Now ሶስት መሰረታዊ ነገሮች ናቸው ለአብርሃም እምነት መፈተን ምክንያት የሆኑት ብያለሁኝ። የመጀመሪያው ነገር ድርቅ ነው። አብርሃም ቁጥር 10 ላይ ዘፍጥረት ባነበብነው ምዕራፍ 12 ቁጥር 10 ላይ ይኸውላችሁ እግዚአብሔር ተናግሮ እግዚአብሔር ወደ አሰበው ስፍራ ሲደርስ ይላል። እግዚአብሔር ሰው ብዙ ጊዜ እኛ የምናስበው የምንገምተው ነው የሚገምተው እግዚአብሔር በቃ ወደ ተናገረኝ ስፍራ ሲደርስ ሁሉ ነገር ያማረልኝ፣ ሁሉ ነገር የተሳካልኝ፣ ሁሉ ነገር መልካም የሚሆንልኝ ይመስለኛል። ግን እዚህ ጋር ምንድን ነው የምለው? አብርሃምም ወደዛ ደረሰ፣ ምድርም ረሃብ ሆነ፣ ተራበ፣ ምድርም ረሃብ ሆነ ይላል። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብጽ ወረደ፣ በምድርም ረሃብ ጸንቶ ነበረ ይላል። እንግዲህ እግዚአብሔር የተናገረው ሰው ሲደርስ በረከት ይዞ መምጣት ሲገባ ምድሪቷ መሆን የሚገባትን ነገር family ውን ይዞ አብርሃም በእምነት ደስ እያለው የእግዚአብሔርን ድምፅ ሰምቻለሁ፣ የእግዚአብሔርን ራእይ አይቻለሁ፣ የእግዚአብሔር ጸጋ ተገልጦልኛል። ከዚህ በኋላ እያለ አብርሃም ደስ እያለው ደረስ ብሎ እግዚአብሔር ወዳሰበው ብቻ ሲደርስ መጀመሪያ የጠበቀው ነገር ድርቅ ነው። ያለ እጅግ ጸንቶ ነበረ ይላል መጽሐፍ ቅዱስ። እጅግ ጸንቶ ነበረ ማለት የሚበላ የሚቀመስ የሚገዛ የለም። Maybe ብር አለው ግን ምግብ የለም። So እቺ ግብጽ ደግሞ ጉደኛ ነች። ለተራበው ሁሉ መፍትሄ እንዳላት ትናገራለች። ስለዚህ አብርሃምም ይላል እንዴት እንደሰማ ባናውቅም ወሬው እንዴት እንደደረሰው አናውቅምና ወደ ግብጽ ወረደ በምድር ላይ ይላል። ግብጽም ረሃብ ነበረ፣ ግን ለምን ግብጽን እንደመረጠ አናውቅም። ለምንድን ነው ግብጽን የመረጠው? እግዚአብሔር አብርሃምን መመለስ ይችላል፣ እንዳይሄድ መከልከል፣ እዛ መባረክ ይችላል። ግን አብርሃም በዚህ ትምህርት ቤት ውስጥ መማር የሚገባው ወሳኝ ነገር ነበር። አብርሃም ማወቅ የሚገባው ወሳኝ፣ ምክንያቱም የሚገርማችሁ ነገር ይሄ የእግዚአብሔር ትምህርት ቤት የምንለው subject ኡን የሚያወጣው እግዚአብሔር ነው። Subject ኡ የፈተናውን ስፍራ የሚወስነው እግዚአብሔር ነው። አንዳንዶቻችን አሜሪካ ስለመጣን ከፈተና የምናመልጥ ይመስላል። አንዳንዶቻችን ከአንድ ከተማ ወደ ሌላ ከተማ move ስላደረግን ነገሮች ሁሉ የሚቀየሩ ይመስሉናል። የሚገርማችሁ አንዳንዶቻችን ከኢትዮጵያ ሸሽተን እዚህ ሲመጣ እዚህ ጋር ፈተናው ይበዛል። እዚህ ጋር so ስለዚህ አብርሃም በመጣ ጊዜ የት መፈተን እንደሚገባ የወሰነው እግዚአብሔር ስለነበረ እግዚአብሔር አብርሃምን በደንብ እንደፈተነው እናያለን። Now በዚህ ፈተና ውስጥ፣ በዚህ በአብርሃም ፈተና ውስጥ ሶስት ነገሮች ናቸው አብርሃም ስህተት ያደረጋቸው ብለን እናስባለን። የመጀመሪያው ነገር እግዚአብሔርን ሳይጠይቅ ነበር ወደ ግብጽ የሄደው። You see መጥቷል፣ ተርቧል እና humanistic የምንለው ይሄ የሰው ሐሳብ የምንለው የሰው አመለካከት የምንለውን ዘዴ ነው የተጠቀመው አብርሃም። Humanist ተመልከቱ፣ የምናገረው ነገር ሁሉ humanistic ነው። አንቺ ቆንጆ እንደሆንሽ እንደሚገሉኝ፣ አንቺ ብቻ ነሽ ሕይወቴን የምታድኚ። አብርሃም በዚህ ስፍራ ምንም ከእግዚአብሔር ጋር የተመካከረው፣ ከእግዚአብሔር ጋር የተነጋገረው፣ እግዚአብሔርን እየጠየቀው እየመራ ያለውን እግዚአብሔር፣ ድምፁን እያሰማ ያለውን እግዚአብሔርን አይደለም። እሱ አሁን ያየው situation ን ነው፣ ሁኔታዎችን ነው፣ ሁኔታዎችን ነው። ስለዚህ የመጀመሪያው ወደ ግብጽ ሲሄድ ያደረገው ስህተት ምንድነው? በራሱ መንገድ፣ በራሱ ጥበብ፣ በራሱ እውቀት smart ሆነ። ለዚህ ነው ሐዋርያ ጳውሎስ ምንድነው የሚለው? የእግዚአብሔር ልጆች የሆኑት በእግዚአብሔር መንፈስ ይመራሉ። የእግዚአብሔር ሰው የሚገርማችሁ ነገር እግዚአብሔር yes ተናግሮታል። ምድሪቱም ተርባለች፣ ምድሪቷም ችግር ውስጥ ነች። ነገር ግን እግዚአብሔር እየመራ ያለው እግዚአብሔር ነው። ከአባትህ ከሀገር ውጣ ያለው እግዚአብሔር ነው። እስካሁን ድረስ እየጠበቀ ያለው እግዚአብሔር ነው። የማያውቀው ህዝብ ውስጥ እንዲኖር ያደረገው እግዚአብሔር ነው። ሰማይና ምድር የፈጠረው እግዚአብሔር ነው። አብርሃም ግን የመጀመሪያው ስህተቱ እግዚአብሔርን መስማት፣ እግዚአብሔርን ማዳመጥ፣ እግዚአብሔርን መጠየቅ አቃተው። ሁለተኛው ስህተት ብዬ የማስበው የሚገርማችሁ ነገር እኔ አንድ ቃል አለ እዚህ ጋር፣ አንቺ ቆንጆ እንደሆንሽ አውቃለሁ አለ። You see አንዳንድ ጊዜ ፈራ። You see ይሄ አንዳንድ ጊዜ በራሳችን መንገድ ውስጥ ስንገባ ፍርሃት ውስጥ እንገባለን። ሰሞኑን አንድ ነገር church አስተምር ነበረና ፍርሃት ውስጡ ገባ። ሳራ እኮ ብዙ ዘመን ከእሱ ጋር ኖራለች። We don't know for how long፣ ብዙ ህዝብ አልፎ መጥቷል። አሁን ግን ይገሉኛል። ፈራ፣ ፍርሃት ውስጥ ገባ። መጽሐፍ ቅዱስ በኢሳይያስ ምዕራፍ 28 ቁጥር 16 ላይ አንድ ቃል አለ፣ እነሱ ቃል ላንብብ። ኢሳይያስ ምዕራፍ 28 ቁጥር 26 ላይ እንዲህ ይላል ምዕራፍ 28 ቁጥር 16 እንዲህ የሚል ቃል አለ። ቁጥር 16 ላይ ስለዚህም ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለምጣለሁ፣ የተፈተነው የከበረው መሰረት የጸናው ማዕዘን ድንጋይ የሚያምን አያፍርም ይላል። እኔ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውንም የከበረውንም መሰረቱ የጸናውን የማዕዘንን ድንጋይ የሚያምን አያፍርም ይላል። You see, so ፈራ፣ ሀፍረት ውስጥ ገባ። የመጀመሪያው ነገር በራሱ መንገድ። ስለዚህ በራሳችን መንገድ ስንሄድ፣ በራሳችን ጎዳና ስንሄድ፣ በራሳችን አመለካከት ስንጓዝ የሚገርማችሁ ነገር የመጀመሪያው ነገር ጉልበት እናጣለን። የጸሎት ጉልበት እናጣለን። በእምነት መናገር ያቅተናል። ስለዚህ አብርሃም ደፍሮ የወጣው አሁን ፍርሃት ውስጥ ገባ። መንቀጥቀጥ ጀመረ። ያ የታመነበት ነገር ሁሉ ተናደ። ስለዚህ ምን አለ? ሳሪሽ አሁን አንቺ I know you are beautiful፣ እነዚህ ሰዎች አይለቁሽም፣ እነዚህ ሰዎች አይተውሽም፣ እነዚህ ሰዎች ይወስዳሉ። ስለዚህ አንቺን ይውሰዱ። ግን አሁን እኔም አንቺም ሁላችንም ከምንሞት ይኸውላችሁ አንደኛ ወደ ግብፅ ሄደ እግዚአብሔርን ሳይለው፣ አሁን ደግሞ ከእግዚአብሔር ሳይሰማ ሚስቱን አሳልፎ ሊሰጥ ነው። የሚገርማችሁ ነገር እሷም ተስማማች። የሚያሳዝነው ነገር አንዳንድ ጊዜ ተስማምተን አብረን ፈተናውን ስንወድቅ አንዱ ሲወድቅ መጽሐፍ ቅዱስ እንደዛ አንዱ ሲወድቅ ሁለት እግዚአብሔር ያደረገው አንዱ ሲወድቅ አንዱ እንዲያነሳ ሁለታቸው አብረው ወደቁ። እሷም ችግር የለም እሺ አለችው። እሺ አይ እንዱ አብርሃም እኔ ያለው አንተ አትሞት፣ እኔ ላድን የሚችል ከሆነ አድንሃለሁ። ትልቁ ችግር ምንድነው? አሁን ስለ ማዳን ስለ ማዳኑ አይደለም። እግዚአብሔር ተናግሯቸዋል። እግዚአብሔር promise ሰጥቷቸዋል። እግዚአብሔር ቃል ኪዳን ሰጥቷቸዋል። እነሱ አሁን ያንን ቃል ኪዳን ረስተዋል። ስለዚህ ሶስተኛው አብርሃም ያደረገው ስህተት በዚህ ፈተና ውስጥ ሚስቱን በፍርሃት ውስጡ ገብቶ ያ ፍርሃት የእግዚአብሔርን ተስፋ ቃል ያስረሳል። እምነት የሚገርማችሁ ነገር ምን ይላል? ቃሉን በድፍረት ይናገሩ ነበር። እምነት ደፋሮች ያደርገናል። ፍርሃት ጉልበት ያሽመደምደናል። ፍርሃት ውስጥ ስንገባ ነገ ምን ይሆናል ብለን ስንፈራ፣ እግዚአብሔርን ማየት ሲያቅተን፣ እግዚአብሔርን መታመን ሲያቅተን፣ እግዚአብሔርን ተስፋ ማድረግ ሲያቅተን፣ የሚገርማችሁ ነገር የሆነ proof እንፈልጋለን። የራሳችን መንገድን መፍጠር እንፈልጋለን። ስለዚህ በዚህ ትምህርት ቤት ውስጥ ፍርሃት ውስጥ ኃይለኛ ፍርሃት ውስጥ ገባ። ሳራ ውስጥ አይደለም አብርሃም። የሚገርመው ነገር ደግሞ አንዳንድ ጊዜ የእምነት ሰዎች ይፈሩና ሌሎችንም ያስፈራሉ። ሳራንም ፍርሃት ውስጥ ከተተ። ሳሪሽ አሳመናት፣ convince አደረጋት። ሳሪሽ ይገሉኛል፣ I know አይቼሻለሁ፣ አንቺ በጣም ቆንጆ ነሽ፣ ይገሉኛል፣ እነዚህ ሰዎች አይምሩኝም። ሶስተኛው ነገር ወገኖች ሆይ አብርሃም የሚገርማችሁ ነገር የሌለውን ትንቢት በራሱ ላይ ተነበየ። የሌለው። ስለዚህ ነው መጽሐፍ ቅዱስ ምንድነው የሚለው? የሚገርማችሁ ነገር የምንናገረው ነገር ህይወትና መርገም በምላስ ላይ ነው። በራሳችን ላይ የምንናገረው ነገር ይሄ ዝም ብለን ስለ prosperity gospel አይደለም። እንደ እግዚአብሔር ሰው በሌሎች ላይ ለዚህ ነው ከቶ የመርገም ቃል ካፋችሁ አይውጣ የምለው እግዚአብሔር ቃል። ከቶ ክፉ ቃል በራሳችን ላይ፣ በምድራችን ላይ፣ በቤተ ክርስቲያን ላይ፣ በወንድም ላይ፣ በእህት ላይ ከቶም የመርገም ቃል ሊወጣ አይገባም። ምክንያቱም በሌላ ስፍራ እኛ ልንባርክ እንጂ ልንረግም አልተጠራንም የሚል ቃል አለ። እኔ ግን አሁን ልል የፈለኩት ነገር ምንድነው? አብርሃም በራሱ ላይ አወጀ፣ እንደሚሞት አወጀ፣ እንደሚትወሰድ አወጀ። ገና ገና ምንም ሳያውቅ ገና ምንም እሺ፣ ትላንትና እንደዛ አይነት ፈተና ገጥሞት ቢሆን ኖሮ ዛሬ ልል ይችላል። ምንድነው የምለው? በህይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስላንቺ ነፍሴን ትድን ዘንድ እነሆ እቱ ነኝ።
በጣም በጣም እዚህ ጋር አብርሃም የወደቀው ነገር ስለ አንቺ አለ። ዮና እግዚአብሔር አምላኩ ላይ መታመኑን ትቶ በእሷ ላይ ነበር እምነቱን የጣለው። በሱ ላይ ነበር confidence ኡን የጣለው። በሱ ላይ ነበር ሁለመናውን የጣለው በሷ ላይ። እንዲህ ይላል ኤርሚያስ ምዕራፍ 25 ቁጥር 9 ላይ ኤርሚያስ ሲተነብይ፣ ኤርሚያስ ምዕራፍ 29 ምዕራፍ 25 ቁጥር 29 ላይ ኤርሚያስ ለእስራኤሎች ሲናገር በዛን ዘመን ሁለት አይነት ትንቢቶችን ይሰሙ ነበር። የእስራኤል ንጉስ ቢሆን የእስራኤል ሕዝብ ሁለት አይነት ትንቢቶችን ይሰማል። አንዱ ትንቢት ባቢሎን ይመጣሉ፣ እጃችሁን ስጡ፣ ተሸነፉ፣ ከተማችሁም አትጎዳም፣ እናንተም አትጎዳም የሚል የእግዚአብሔር ድምጽ ነበረ በኤርሚያስ በኩል። ሌሎች ደግሞ በተለይ ለንጉስ ለይሁዳ ንጉስ ለኢዮስያስ የሚነገረው ነገር ችግር የለም አሉ፣ ግብጽ ይረዱናል። በዛን ዘመን ግብጽ ኃያላን ነበሩ እና ግብጽ ሊረዳን ይችላል፣ ሶሪያ ልትረዳን ትችላለች፣ ጥምረት ፈጥረን ባቢሎንን ልንመልስ እንችላለን እያሉ ሲተነብዩ ይላል ምዕራፍ 25 ላይ ቁጥር 7 ቁጥር 8 ላይ ስለዚህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሌን አልሰማችሁም፣ እነሆ ልኬ የሰሜን ወገኖችን ሁሉ ባሪያዬ የባቢሎን ንጉስ ናቡከደነፆርን እሰዳለሁ፣ በዚያም ምድር የሚቀመጡትን ሰዎች በዙሪያው ባሉ በእነዚህ አሕዛብ ሁሉ ላይ አመጣባቸዋለሁ፣ ፈጽሜም አጠፋቸዋለሁ፣ ለመደነቂያና ለመፈንጫም ለዘላለም ባድማ አድርጋቸዋለሁ። ከነርሱም የእልልታ ድምፅ፣ የደስታ ድምፅ፣ የወንድ ሙሽራ ድምፅ፣ የሴት ሙሽራ ድምፅ፣ የወፍጮም ድምፅ፣ የመብራትንም ብርሃን አስቀራለሁ። ይህችም ምድር ሁሉ ባድመና መደነቂያ ትሆናለች። እግዚአብሔር አሕዛብ ለባቢሎን ንጉስ እነዚህም አሕዛብ ለባቢሎን ንጉስ ለ70 ዓመት ይገዛሉ። እነዚህም አሕዛብ ለባቢሎን ንጉስ 7 ዓመት ይገዛሉ ይላል። ወገኖች ሆይ ይሄንን የሆነበት ምክንያት ምንድነው? ወደዚህ ደረጃ እንዲደርሱ፣ ወደዚህ ነገር እንዲመጡ፣ ወደዚህ ደረጃ ያደረሳቸው ነገር ምንድነው? መታመን ጀመሩ። በሰው መታመን ጀመሩ። ስለዚህ አብርሃም ትልቁ ስህተቱ እዚህ ጋር የምናየው እዛ በገባበት ትምህርት ቤት አሁን እግዚአብሔርን መታመኑ አይደለም። የሚገርማችሁ ነገር በጸሎት መታመኑ አይደለም፣ በመሰዊያ መታመኑ አይደለም፣ ድምፁን የሰማውን አይደለም። ሳራ ውብ ስለሆንሽ አንቺን ከወሰዱ ያድኑኛል፣ አንቺን ካገኙ እኔ ነፍሴ ትድናለች ብሎ አሰበ። Yes ቅድም ብለናል፣ የሰው ሐሳብ ነው። በሰው ላይ የሚታመን ሰውንም ተስፋ የሚያደርግ የተረገመ ይሁን ይላል ኤርሚያስ በትንቢቱ። ስለዚህ እዚህ ጋር ኤርሚያስ ደጋግሞ እግዚአብሔር ያንን ድምፅ ስለተናገረው አትታመኑ በግብፃውያን ላይ እያለ ይናገራል። ወገኖች ሆይ ዛሬም ብዙዎቻችን የምንታመንበት ነገር ካለ፣ ተስፋ የምናደርግበት ነገር ካለ፣ እዝን የራሳችን የምንለው እውቀታችን የምንለው በዙሪያችን ተስፋ የምናደርገው ነገር ቢኖር አይረዳንም፣ የተረገመ ይሁን ይላል። እግዚአብሔርን ተስፋ የማያደርግ ስጋ ለባሹ ላይ የሚታመን ራሱንም ጀምሮ ማለት ነው። ስለዚህ አብርሃም እሷን ነው የታመነው። አንቺ መልካም እንድታደርግልኝ ከአንቺ ዘንድ እርዳታ ይመጣልኛል፣ በአንቺ በኩል እንደዚህ ይላል ነፍሴ ትድን ዘንድ አለ መልካም ይሆንልኛል። እንግዲህ በአንቺ ምክንያት መልካም ይሆንልኛል። አይገርማችሁም? ትልቁ የእምነት አባት በዚህ ትምህርት ቤት ውስጥ ገብቶ ሳራን አንቺ በኩል ነው መልካም ይሆንልኛል ብሎ ሲያስብ፣ አንዳንድ ጊዜ እኛም ወንድምን፣ እህትን፣ ዘመድን፣ ስራን፣ እውቀትን አለን የምንለውን ነገር ስንታመን እግዚአብሔር አምላክ ያዝናል። ስለዚህ በድርቁ ሁኔታ በራሱ መንገድ ሄደ።
በፍርሃት ማሰብ ጀመረ። በስጋ ለባሽ ላይ ታመነ። እነዚህ ሶስቱ ነገሮች አብርሃም በድርቅ ውስጥ ይኸውላችሁ በመንፈስ መሄድ ይችል ነበረ እግዚአብሔርን ጠይቆ። ሁለተኛው ነገር ደግሞ መፍራት አልነበረበትም። የተናገረው እግዚአብሔር ነው። Yes፣ ሰው ነው። ለምን ተፈተነ የምንለው አይደለም። አሁን ከሱ የምንማረው ነገር ነው። በእሷ ሳይሆን በእግዚአብሔር መታመን ነበር። ወደሚቀጥለው ወደ ሁለተኛው ሐሳብ ልውሰዳችሁ። ስለዚህ የመጀመሪያው አብርሃም የገጠመው ፈተና የመጀመሪያው ፈተና የድርቅ ፈተና ነው። የመጀመሪያው challenge እግዚአብሔር በተናገረው ምድር ወደ ኋላም አይተን ስንመለስ እንደገና ይህንን ምድር ለአንተና ለዘርህ እሰጣለሁ የሚለውን ምድር በዛ ምድር ነው የተራበው። በዛ ምድር ነው ድርቅ ውስጥ የገባው ማለት ነው። የመጀመሪያው challenge how it will overcome የሚለው ነው። ሁለተኛው የአብርሃም ፈተና ሰዎች ነበሩ። ምዕራፍ 12 ከቁጥር 11 ጀምሮ ስታነቡ ሰዎች ናቸው። ወደ ግብፅም ለመግባት በቀረበ ጊዜ ሰዎች ናቸው፣ ሰዎች ናቸው፣ ሰዎች ናቸው። ለአብርሃም ፈተና የመጀመሪያው ፈተና መጀመሪያው problem የሆነው እዚህ ጋር እንደምናየው የመጀመሪያው ፈተና ለአብርሃም ሳራ ነች። ሁለተኛው ፈተና ለአብርሃም ሎጥ ነው። ሶስተኛው ፈተና ለአብርሃም ፈርዖን ነው። ሰዎች ናቸው። አንዳንዶቹ ዘመዶቹ ናቸው። አንዳንዱ አጠገቡ ያለች ነች። በእርግጥ ትላንትና ከብዙዎች ሴቶች እኮ መካከል መርጧት ነው ያገባው ቆንጆ ነች ብሎ። አሁን ግን ፈርዖን ሆነችበት። ለእሱ እንኳን የሚያሰጋ ሆነችበት በሱ አመለካከት። የሚገርማችሁ ነገር ይኸውላችሁ በህይወታችን ከቁጥር 11 ጀምረን እያነበብን ስንሄድ ፈርዖንን እናገኛለን። ቅድም እንዳለው አንድ ነገር ተናግሬ ልለፍ። አብርሃምም ለእርሷ መልካም አደረገላት፣ ለእርሱም በጎችና ባሪያዎችን፣ አህዮችም፣ ወንዶችም ሴቶችም ባሪያዎችንም ግመሎች ነበሩት። እግዚአብሔርም አብርሃምን ሚስቱን በሳራ ምክንያት ፈርዖንን ቤት ፈርዖንና የቤቱን ሰዎች በታላቅ መቅሰፍት መታ። አሁን ወደ ታች ስትሄዱ የምናገኘው ነገር ምንድነው? አንድ አስደናቂ ነገር አለ። አብርሃም ሴቶች ባሪያዎችም ተሰጡት ይላል። በዛም ጊዜ ከሴቶች ባሪያዎቹ ከተሰጡት ውስጥ አንዱ አጋር ነች። ግብጽ በመውረድ አብርሃም ካገኛቸው አጋር ነች የሚለውን ነገር ባይኖረንም ግብፃዊት እንደሆነች እናውቃለን። መቼ ነው አጋርን ያገኛት? እዚህ ጋር ሴቶችና ወንዶች ባሪያዎችንም ሰጠ። ሲሰጥ አጋርንም አብሮ ሰጠ። እስከ ዛሬ ድረስ የአብርሃም በሰዎች በኩል ስጦታው ጥሩ ነው። ሰዎችን መስጠቱ ጥሩ ነው። ሀብትን መስጠቱ ጥሩ ነው። የሚታየው ነገር ማግኘቱ ጥሩ ነው። ነገር ግን ተመልከቱ፣ ከብቱንም በጎቹንም ፍየሎቹንም ብቻ ሳይሆን አጋርንም ይዞ ነው ከግብጽ የወጣ። አጋርንም ይዞ በህይወታችን እምነት ትምህርት ቤት ውስጥ ስንገባ ሰዎች ሲከቡን፣ ሰዎች መልካምን ነገር ሲያቀርቡልን፣ ሰዎች በጎ የሆነውን ነገር ሲያቀርቡልን፣ እነዚህ በጎ የሆኑት ነገሮችን እንደ እግዚአብሔር መንፈስ ካላየን maybe ውሎ አድሮ ቆይቶ ሊጎዳን ይችላል። ስጦታው ጥሩ ነው። ከብቶችን ማግኘቱ ለአብርሃም ጥሩ ነው። እስኪ ከዛ ስንወጣ የአብርሃም okay ባረከው። አንዳንድ ጊዜ እንደዚህ ነው የምናየው። አሁን እኔ የከብቶቹን አይደለም የበጎቹንም አይደለም በጣም focus ያደረኩበት የፍየሎቹንም ማት አይደለም። ነገር ግን ምክንያቱም አብርሃም ከሀገሩም ሲወጣ ነበሩት ወንዶች ባሪያዎች ነበሩት። ነገር ግን ያቺ አንዱ አጋር ከብዙ በረከት ውስጥ አንዳንድ ጊዜ አንዷ የምትሰጠን አንዷ it can destroy everything። አንዷ ከብዙ ስጦታዎች ውስጥ አንዷ ብዙ destroy አድርጋለች፣ ብዙ ነገራችንን ሰው። ስለዚህ እንደ እግዚአብሔር ሰው የሚመጣ በረከት ሁሉ ምንጩንና ምክንያቱንና effect ኡን ማየት አለብን። ለዚህ ነው ሰለሞን ሲጸልይ እንዲህ አለ፣ እግዚአብሔር ሆይ እርዳኝ አለ፣ ሀብታም ሆኜ እንዳልረሳ፣ ድሃም ሆኜ ደግሞ ተመኝቼ እንዳላሳዝን። ወገኖች ሆይ እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ያውቃል። እግዚአብሔር look፣ ቅድም እንዳልኩኝ አብርሃም አሁን confidence የለው። እግዚአብሔር ከጠራበት ስፍራ ስለወጣ confidence የለው። እግዚአብሔር ከጠራበት ስፍራ ስለወጣ የኔ ነው ብሎ የሚያስበውን ሳይሆን አሁን ፈርዖን የሚሰጠውን ስጦታ ነው እየተደነቀ የሚያወራው። እየተደነቀ የሚናገረው እሱን ነው። አብርሃም የሚናገረው እየተደነቀ wow እግዚአብሔር ባረከኝ የምለው ጥሩ ነው፣ እግዚአብሔር ባርኮታል። ስለዚህ በረከታችን yes ዳዊት እንደዚህ ብሏል፣ በጠላቴ ፊት ገበታን አዘጋጀህልኝ ብሏል። ነገር ግን ወገኖች ሆይ እግዚአብሔር በጎ ስጦታ ፍጹም በረከት ሁሉ ከእግዚአብሔር ዘንድ፣ ከጠላት የሆነ በረከት ብዛቱ፣ success ኡ፣ ቁጥሩ ቢታወቅም at the end of the day በመጨረሻ ላይ ደግሞ ጉዳቱ እጅግ በጣም እጅግ በጣም ያየለ እጅግ በጣም። በማርቆስ ወንጌል ምዕራፍ 4 ቁጥር 20 ላይ አንድ ቃል አለ እና እሱ ላንብብ። በማርቆስ ወንጌል ምዕራፍ 4 ቁጥር 20 ላይ ምዕራፍ 4 ቁጥር 20 ላይ እንደዚህ ይላል። 4:20 እንዲህ ይላል። ከቁጥር 19 ልጀምር፣ ከቁጥር 18 ልጀምር። በእሾህ የተዘሩትም ሌሎች ናቸው፣ ቃሉን የሰሙት እነዚህ ናቸው። የዚህም ዓለም ሐሳብና ባለጠግነትም ማታለልም የሌላውም ነገር ምኞት ገብቶ ቃሉን ይንቃሉ፣ ያንቃሉ፣ የማያፈራም ይሆናል። በመልካም መሬት የተዘሩ ቃሎች ሰምተው የሚቀበሉ አንዱ 30፣ አንዱም 60፣ አንዱም 100 ፍሬ የሚያፈራ እነዚህ ናቸው። በተለይ ቁጥር 19 የዚህ ዓለም ሐሳብና የባለጠግነትን ማታለል የሌላውንም ነገር ምኞት ገብተው ቃሉን ያንቃሉ ይላል። ይሄንን አስተማረ ጌታ ኢየሱስ። ስለዚህ የዚህ ዓለም ምኞት፣ የዚህ ዓለም ሀብት፣ የዚህ ዓለም ባለጠግነት፣ ምክንያቱም ግብጽ ዓለምን ነው የምትወክለው። ሁላችንም እንደምናውቀው ግብጽ ዓለምን ነው የምትወክለው። ፈርዖን ደግሞ ጠላትን ወይም ሰይጣንን ነው የሚወክለው። ይሄ የታወቀ ነው። Enemy ን ነው የሚወክለው ፈርዖን፣ እግዚአብሔርን ሕዝብ ያስጨነቀ ነው። ለአብርሃም ስጦታውን እየሰጠ ያለው ፈርዖን ነው። እንግዲህ ከአብርሃም በኋላ ቢሆንም ያውቃል። አብርሃም ግብፃውያን ለረጅም ዘመን የሚያመልኩት ጣዖትን ነው ለረጅም ዘመን። አሁን እዚህ ጋር መጥቶ እሱ በየዋህነት፣ እሱ በቅንነት፣ እሱ በመልካምነት ነው ያንን የወሰደው። ነገር ግን ምን አደረገው? አብሮ ነው የወሰደው ማለት ነው። አብሮ ነው አጋርም የመጣችው። ስለዚህ እግዚአብሔር ከእግዚአብሔር የሚመጣው በረከት፣ ከእግዚአብሔር የሚመጣው success፣ ከእግዚአብሔር የሚመጣው ውጤታማነት ለረጅም ዘመን ይሄዳል። ለኛም ቀርቶ ለልጅ ልጆቻችን እረፍት ይሆናል። ነገር ግን ለጊዜያዊነት፣ ለጊዜያዊ ደስታ success ለማግኘት፣ ውጤታማ ለማግኘት የምንወስደው ነገር በወቅቱ ሊያስደስተን ይችላል። በወቅቱ ደስ ሊለን ይችላል። ሰርተን የምናገኘው የትም ይስራ ገንዘቡ ብቻ ይምጣ የምንል ከሆነ፣ የትም ብቻ ይሁን እኛ ብቻ successful እንሁን ብለን የምናስበው ነገር the end of the day መጨረሻ ላይ ዋጋ ማስከፈሉ አይቀርም። በጣም ብዙ ሰዎችን አውቃለሁ። እግዚአብሔር የማይከብርበት ቢዝነስ ውስጥ ገብተው ሊወጡበት በማይችሉ ዕዳ ውስጥ የገቡ ብዙ ሰዎችን አውቃለሁ። በጣም ብዙ ሰዎች፣ ብዙ የእግዚአብሔር ሰዎችን አውቃለሁ። እዚህም ሀገር ቤት እግዚአብሔር የማይከብርበት፣ ስለዚህ የዓለም ምኞት፣ ባለጠግነት፣ በቃ ገናና ለመሆን፣ ትልቅ ለመባል፣ ለመታወቅ፣ ስለዚህ ያ ዓለም የሰጠችውን ነገር እንደወሰዱ ልክ እንደ አብርሃም ተቀበሉ፣ ይዘው ሄዱ። ነገር ግን the end of the day ቤታቸውን አናጋች፣ ትዳራቸውን አናጋች፣ ሰላማቸውን አናጋች፣ የልጆች ሰላም ተናጋ። እስካሁን ድረስ በዓለማችን ላይ ትልቁ ሽብር በየቀኑ የሚወረወረው ሮኬት እንግዲህ የዛሬ ስንት ሺህ ዓመት የተዘራው ዘር ነው። Yes፣ አብርሃም የእግዚአብሔር ሰው ነው። ግን እንደ ቀልድ የዘራው ዘር በቀላሉ ሊነቀል አልቻለም። በቀላሉ ሊለወጥ አልቻለም። ስለዚህ ነው እንዴት ነው? ለዚህ ነው ገላትያ ላይ መጽሐፍ ቅዱስ ሲናገር በተለይ የገላትያ መልእክት ምዕራፍ 6 ላይ ስትመለከቱ ማንም የዘራውን ያጭዳል ይላል። ስለ መዝራትና ስለ ማጨድ ህግ ስናስብ፣ ስለዚህ ነው ስንዘራ በማስተዋል ነው የምንዘራው። በማስተዋል ካልዘራን ዝም ብሎ አይምሯችን እንደመጣ ልባችን ውስጥ እንደሆነ ዝም ብለን የምንዘራ ከሆነ የሚገርማችሁ ነገር እንደዛው ነው የምናጭደው። ስለዚህ አብርሃም challenge ያደረጉት ሁለተኛው ነገር በዚህ ትምህርት ቤት አንደኛው ረሃብ ነው፣ ሁለተኛው ሰዎች ናቸው። ከሰዎች የመጀመሪያው challenge ፈርዖንም challenge አድርጎታል። ሳራም challenge ሆናበታለች። የመጨረሻው ደግሞ ሎጥም challenge ሆኖበታል። የሚገርማችሁ ነገር ይኸውላችሁ ይህንን ሐሳብ ከማለፌ በፊት ከእግዚአብሔር ዘንድ የሆነ በረከት፣ ከእግዚአብሔር ዘንድ ያልሆነ በረከት፣ ከእግዚአብሔር ዘንድ ያልሆነ ባለጠግነት ወይም ደግሞ success፣ ዝና፣ ስም ምንድነው መጨረሻው ብዬ ሳስብ ይህንን ተናግሬ አልፋለሁ። ከእግዚአብሔር ዘንድ ያልሆነ በረከት ሶስት damage ኦች አሉት። ሶስት damage ኦች አሉት። ሶስት የሚያደርጋቸው ነገሮች አሉ። አንደኛና የመጀመሪያው ነገር የሚገርማችሁ ነገር የኛን በእግዚአብሔር ላይ ያለን እምነት፣ ከእግዚአብሔር ዘንድ ያልሆነ ነገር በእግዚአብሔር ላይ ያለን confidence ን፣ በእግዚአብሔር ላይ ያለን እምነትን በሀብት በባለጠግነት በዛ ላይ እንድናደርግ ያደርጋል። ያንን ነው የሚያደርገው። መጽሐፍ ቅዱስ ደጋግሞ ነው በእግዚአብሔር ላይ እንድንታመን የሚናገረው። እሱ ብቻ አይደለም። የሚገርማችሁ ነገር ሌላው ነገር ደግሞ ምንድነው? አምላክ ሆኖ ሊገዛን ይፈልጋል። ከእግዚአብሔር ዘንድ ያልሆነ ብዙ ሰዎች ተገዝተዋል። አምላክ ሆኖ ይገዛናል። ብዙ ሰው ተገዝቷል። እግዚአብሔርን ከማምለክ ገንዘብን እያመለኩ ያሉ ሰዎች አሉ። እግዚአብሔርን ከማገልገል ለገንዘብ እየኖሩ ያሉ ሰዎች አሉ። ህልማቸው ገንዘብ ነው። ጥሩ ነው ማለት ማግኘት፣ ሰርቶ ማግኘት፣ success መሆን በጣም የምንደግፈው ነው። ድህነትን አይደለም የምናውጀው። ነገር ግን what is the source of that income የሚለው is very important። ስለዚህ አብርሃም የሚገርማችሁ ነገር ይሄ በረከት አይደለም ያመጣው፣ በረከት የመሰለ ቢሆንም አብርሃም ምንድነው የከተተው? በእግዚአብሔር ላይ የነበረው እይታውን አደረገ። ሌላው የሚገርማችሁ ነገር መጨረሻ ላይ ፍርድንም ያመጣል። የእግዚአብሔርን ፍርድ ከበረከት ይልቅ ወደ ፍርድ ይኸውላችሁ ቁጥር 17 ላይ እንደዚህ ይላል። ምዕራፍ 12 ቁጥር 17 እግዚአብሔርም በአብርሃም ሚስት በሳራ ምክንያት የፈርዖንን ቤት ሰዎች በታላቅ መቅሰፍት መታው ይላል። አይታችኋል? ሃሌሉያ! አብርሃም ጥሩ ነው። የአብርሃም እዛ ላይ ፍርድንም አመጣ። የእግዚአብሔር ቁጣ ሰው ሁሉ ይታመማል። ሰው ሁሉ ቁስል በቁስል ሆነ። የእግዚአብሔር መቅሰፍት መታው፣ ቤቱን ሁሉ አናጋው፣ የፈርዖንን ቤት፣ ሰዎቹን፣ ዘመዶቹን፣ አዝማዶቹን ልክ በጣም በሚያስደነግጥ ሁኔታ በረከቱ አብርሃም በረከቱን ሰብስቧል። ከላይ ስትመለከቱ መውሰድ የሚገባውን ሁሉ ወስዷል። ሁሉንም ሰጠው ይላል ቁጥር 16 ላይ። አብርሃም ከሰበሰበ በኋላ በጎቹንም ባሪያዎቹንም ወንዶቹንም ሰብስቧል። ሴቶች ባሪያዎቹንም ግመሎቹም ነበሩት ይላል። አብርሃም እዚህ ጋር successful ሆኗል። በሱ ምክንያት ግን የፈርዖን ቤት በፍርድ እየተመታ ነው። የፈርዖን ቤት የእግዚአብሔር ቁጣ እየወረደበት ወገኖች ሆይ አብርሃም ባለመታዘዙ በፈርዖን ቤት ላይ ምንም የማያውቁ ህፃናቶች፣ አብርሃም ባለመታዘዙ የእግዚአብሔር ወንዶችና ሴቶች ልጆች ሆይ ዛሬም ይህንን ድምጽ እንድትሰሙኝ እንደ እግዚአብሔር ሰው የምለምናችሁ ይሄ ነው። እኛ ላለንበት ከተማ በረከት ነው። ላለንበት ቤተሰብ በረከት ነው። ላለንበት ቤተ ክርስቲያን በረከት ነን። ላለንበት ሀገር በረከት ነን። የኛ ያለመታዘዝ ግን እኛን ብቻ አይደለም ብዙዎችን ይጎዳል። ስለዚህ የአብርሃም ያለመታዘዝ በዚህ ትምህርት ቤት ለራሳችን ብቻ አይደለም ብለን የምንታዘዘው፣ የኛ መታዘዝም ደግሞ እነዚህ ብዙዎችን ያድናል። የእግዚአብሔር ሰው ባለመታዘዙ ምክንያት ብዙ ፍርድ በነ ፈርዖን ቤት ላይ እንዲመጣ አደረገ። ቁጥር 17 እሱን ነው የምናገረው። ስለዚህ እግዚአብሔር ገንዘብ አግኝቷል፣ ሀብት አግኝቷል። ነገር ግን ሌሎች እየቆሰሉ አያውቁም። Honest የሆነ ነገር ነው እነሱ ያደረጉት። ማንም ሰው የሚያደርገው ነው። እህቴ ነች ስላለ ነው ያገባው ፈርዖን። ግን እግዚአብሔር እየቀጣው ነው። አብርሃም ያውቃል። ልክ በሱ ምክንያት ሰዎች እየተጨነቁ እንዳለ ዮናስ እንደሚያውቅ ዮናስ ያውቃል። መርከቢቷ ስትናወጥ ሰዎች ዕቃቸውን ሲጥሉ ያውቃል። ለጥ ብሎ ተኝቷል። መጨረሻ ላይ አንተ ምንድነው የምትተኛው? ስንጠፋ አይደብህምን? ባሉ ጊዜ ደግነቱ ተነሳና በቃ ይሄ ነገር እኔን ጣሉኛል፣ በእኔ ምክንያት ነው የሚሆነው። ወገኖች ሆይ አንዳንድ ጊዜ በእኛ ምክንያት የምናወጠውን ወጀብ፣ በእኛ ምክንያት የምናወጠውን ወጀብ ለእግዚአብሔርም ለብዙዎችም በጥንቃቄ ማየት አለብን። ስለዚህ ሶስተኛው ፈተና የመጀመሪያው የተፈተነው በረሃብ ነው። ሁለተኛው የተፈተነው በሰዎች ነው። ሶስተኛ ደግሞ አብርሃም የተፈተነው በሁኔታዎች ነው። ይኸውላችሁ እግዚአብሔር አብርሃምን ሲጠራው ምዕራፍ 13 ቁጥር 7 ላይ ስትመለከቱ ሰላም ፈጣሪ አድርጎ ነው የጠራው። እንዲህ ይላል፣ የአብርሃምና የሎጥ መንጎች በሚጠብቁ መካከል ጠብ ሆነ። እዚያን ዘመንም ከከነዓናውያንና ፈርዛውያን በዛች ምድርም ተቀምጦ ነበሩ። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነን፣ በእኔና በአንተ በረኞቻችንም መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊት ሰላም ፈጣሪ ነው። አብርሃም በጣም በሰላም ነው የሚታወቀው። ነገር ግን አሁን እየበዛ ሲመጣ፣ ሀብቱ እየበዛ ሲመጣ ችግር መፈጠር ጀምሯል። You see ሎጥን ይዞ ነው የወጣው። ከሎጥ ጋር ነበር እየተጓዘ የነበረው። ስለዚህ የመጣው ሀብት፣ ከግብጽ የመጣው ሀብት በሱና በሎጥም መካከል፣ በሱና በወንድሙ ልጅም መካከል የተገኘው ሀብት፣ የተገኘው success ችግር ውስጥ ከተታቸው። እሱ ብቻ አይደለም ወገኖች ሆይ፣ የእግዚአብሔር ድምፅም ለረጅም ዘመን ከአብርሃም ራቀ። የእግዚአብሔር ድምፅ፣ የእግዚአብሔር ህልውናም ከአብርሃም ራቀ ማለት ነው። ስለዚህ ያገኘው በረከት፣ ያገኘው success at the end of the day ሌላ ጦርነት ውስጥ ከተተው። ሰላማዊ የነበረውን አብርሃም፣ እርካታ የነበረውን አብርሃም አሁን ያንን ህይወት ያንን መንገድ መኖር አልቻለም። ስለዚህ ያንን ወደዛ ህይወት ለመመለስ አብርሃም ማጣት የሚገባቸው ነገሮች ነበሩ። ሁለት መሰረታዊ ነገሮችን ማጣት ነበረበት ሰላምን ለመፍጠር። አንደኛ የወንድሙን ልጅ ማጣት ነበረበት። ሁለተኛ የወንድሙን ልጅ ብቻ ሳይሆን የሚገርማችሁ ነገር የራሱንም ፍላጎት የራሱንም ምርጫ ማጣት ነበረበት። ተመልከቱ ነው ወደ እግዚአብሔር አሁን ሲመለስ ወደ ግብጽ ሲሄድ በራሱ ምርጫ ነው። ሎጥን ይዞ ሲወጣ የራሱ ውሳኔ ነው። አሁን ግን የእግዚአብሔር ነገር እንዲመለስለት የራሱን ምርጫ ለእግዚአብሔር ምርጫ ተው። በሎጥ ፋንታ አለኝ ብሎ ከሚታመንበት ወንድም ፋንታ ከዚህ በኋላ እግዚአብሔርን ወገኑ አደረገ። ቢፈተንም አብርሃም the end of the day የሚገርማችሁ ምዕራፍ 13 ላይ በገንዘብ ቢፈተን፣ በሰዎች ቢፈተን፣ በሁኔታዎች ቢፈተን የተፈተነው አብርሃም ሁኔታዎችን ሁሉ በእግዚአብሔር ጸጋ በእግዚአብሔር ኃይል አሸነፈ። ወገኖች ሆይ ቅድም እንዳልነው እንዲህ ይላል ኢዮብ። ቅድም በኢዮብ ነው የምጨርሰው። ምዕራፍ 23 ቁጥር 10 ላይ እየፈተንከኝ እንዳለኝ አውቃለሁ፣ ነገር ግን ከተፈተንኩ በኋላ ደግሞ ወርቅ ሆኜ እንደሚወጣ አውቃለሁ ይላል። አብርሃምም ወርቅ ሆኖ ወጣ። ስለዚህ የእግዚአብሔር ፈተና ብዙ ጊዜ እንደምለው እግዚአብሔር ሲፈትነን፣ እግዚአብሔር ሲተወን፣ እግዚአብሔር ጸጥ ሲለን በራሳችን እንድንጓዝ ሲያደርግ እግዚአብሔር ስለጠላን ወይ ደግሞ ስለማይሰማን ሳይሆን መማር የሚገባ ትምህርት ቤት ስላለ and you have to go to that school። ከዛ ትምህርት ቤት መዝለል አይቻልም ወገኖች ሆይ፣ መዝለል የእግዚአብሔርን ትምህርት ቤት መዝለል አትችሉም። ስለዚህ መማር የሚገባችሁን ተምራችሁ ነው የምታልፉት። አብርሃም ተማረ። So እንደዚህ ይላል ምዕራፍ ወደ መጨረሻ አካባቢ ስንመጣ እግዚአብሔርም ይላል ቁጥር 17 ምዕራፍ 13 sorry ምዕራፍ 13 ቁጥር 14 ላይ ሎጥም ከተለየው በኋላ እግዚአብሔርም አብርሃምን አለው ዓይንህን አንስተህ ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ፣ የምታያትን ምድር ለአንተና ለዘርህ ለዘላለም እሰጣለሁ። ዘርህም እንደ ምድር አሸዋ አደርጋለሁ። የምድር አሸዋ ይቆጠር ዘንድ የሚችል ሰው ቢኖር ዘሪው ደግሞ እንዲህ ይሆናል። ተነስ፣ በምድር ርዝመቷም በስፋቷም ሂድ፣ እርሷም ለአንተ እሰጣለሁ። አብርሃምም ድንኳኑን ተከለ፣ መጥቶም በኬብሮን ባለ በመምሬ አድባር ዛፍ ተቀመጠ። በዚያም የእግዚአብሔርን መሠዊያ ሰራ ይላል። እግዚአብሔር ምን ሆነ? ሎጥ ከተለየው በኋላ እግዚአብሔር አለው፣ ድምፁ መጣ። ብዙ ጊዜ መጽሐፍ ቅዱስ ሰዎች ረጅም ዘመን ፈጅቷል ይባላል። ወደ 13 ዓመት ድምፁ ከጠፋበት እግዚአብሔር clear የሆነ መልእክት ሳይሰጠው እነዚህ ነገሮች ነበሩ። አብርሃም selfish ሆኖ ነበረ። Self focus ሆኖ ነበረ። በሌላ ቋንቋ ስጋዊ ሆኖ ነበረ። ሳራን ለሰዎች ሲሰጥ፣ ከረሃብ ለማምለጥ ወደ ግብጽ ሲሸሽ፣ የተገኘውን ሁሉ እግዚአብሔር ባረከኝ ብሎ ሲያፍስ ሲወስድ አጋርንም ጨምሮ ዘፍጥረት ምዕራፍ 16 ቁጥር 1 ላይ አጋሪት ግብፃዊት እንደነበረች እናውቃለን። ይሄንን ሁሉ ሲሰበስብ በራሱ መንገድ ነበር የሚሄደው። የእግዚአብሔር ሰው ትምህርት ቤቱን ሲጨርስ ከእግዚአብሔር ድምጽ ጋር ሲስማማ፣ ከእግዚአብሔር መለኮታዊ ምሪት ጋር ሲግባባ፣ በእግዚአብሔር ፈቃድ መሄድ ሲጀምር ከራሱ selfish ነት ሲወጣ፣ ከራሱ ወዳድነት ነፃ ሲወጣ እግዚአብሔር መምራት ይጀምራል። እግዚአብሔር responsibility ውን ይወስዳል። ሃሌሉያ! እግዚአብሔር ተገለጠለት ይላል። ተመልከት ወደ ቀኝና ወደ ግራ ተመልከት ሁሉንም። ከዚህ በኋላ አንተ የማታውቀውን ልዩ ነገር በረከት እለቅልሃለሁ። አንተ ከፈርዖን ስላለው አይደለም፣ እኔ ዘርህን እንደ ምድር አሸዋ አበዛለሁ። ወገኖች ሆይ የመጀመሪያው ስለኔና ስለእናንተ ለአብርሃም የተነገረው promise ሎጥ ከተለየው በኋላ ነው። ይህንን ሲጨርስ ወገኖች ሆይ ዛሬም እግዚአብሔር ድምፁ እንዲመጣ በእውነቴን ነው መለየት የሚገባው ሊበል ይኸውላችሁ፣ የማያስፈልገውን ጓደኛ ተውት፣ የማያስፈልገውን ወዳጅ ተውት፣ የማያስፈልገውን ልምምድ አቁሙት፣ እናቁም። እግዚአብሔር ድምፁ እንዲመጣልን፣ እግዚአብሔር እንደገና አመራሩ እንዲመጣልን፣ እግዚአብሔር እንደገና በሚያስደንቅ ሁኔታ እንዲመራን ወገኖች ብሩ ወርቁ ነቴን እግዚአብሔር ድምጽ፣ የእግዚአብሔር ራእይ፣ የእግዚአብሔርን ድምጽ እየሰማን መኖሩ ለኛ መልካም። ሰው ነትን፣ ጓደኛ ነትን። አንዳንድ ጊዜ ለጓደኛ፣ ለዘመድ፣ ለወንድም ብለን የምናደርጋቸው በጣም ብዙ ነገሮች አሉ። እግዚአብሔር የማይከብርበት፣ እግዚአብሔር የማይከብርበት ላለማሳዘን የምናደርጋቸው ብዙ ነገሮች አሉ። እሱ ለኛ ለውጥ ነው። እሱ ለኛ ለውጥ ነው። የምናያቸው የራሳችን የሆነ አመለካከቶች አሉ። የሚገርማችሁ ነገር አላሰበም። እሱ ግን ምን አለ? ችግር የለም ውሰድ፣ የፈለከውን ውሰድ አለው። የፈለከውን ምረጥ፣ I don't care፣ ለኔ እግዚአብሔር እድል ፋንታዬ ነው አለ። አብርሃም ወደ sense ኡ ተመለሰ። አብርሃም ወደ አእምሮው ተመለሰ። አብርሃም ወደ እምነቱ ተመለሰ። አብርሃም ወደ መገለጡ መጣ። ስለዚህ ዛሬም ወገኖች ሆይ ይዛችሁ የእግዚአብሔር ድምጽ ሳይኖር አትንጠራሩ። አብራችሁ leave it። የተናገረ የጠራ yes ምድሩ ደረቅ ሊሆን ይችላል። እግዚአብሔር በደረቅ ምድር ውሃን ማውጣት ይችላል። Yes እግዚአብሔር የሚገርማችሁ ነገር ፍርሃት ውስጥ ልንገባ እንችላለን። እግዚአብሔር አምላክ ውስጥ ምንድን ነው የምለው? አትፍራ፣ አይዞህ። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። He says I am with you። እኔ ነኝ ከእናንተ ጋር ያለ። ሰሞኑን ይሄ መልእክት ነው እግዚአብሔር በልቤ የሞላው፣ አትፍራ የሚል። ስለዚህ ዛሬ በዚህ መንፈስ ስንጨርስ ይሂድ፣ እንውጣ፣ ከራሳችን አመለካከት እንውጣ፣ ከራሳችን እምነት እንውጣ፣ ከራሳችን ጥበብ እንውጣ፣ ከራሳችን እውቀት እንውጣ፣ ከራሳችን መላ እንውጣ፣ ከራሳችን ችሎታ እንውጣ። እግዚአብሔር እርሱ በኢየሱስ ክርስቶስ ዛሬም ታማኝ ነው። እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። መልካምነት፣ በጎነት፣ ታማኝነት፣ ፍጹምነት ሁል ጊዜ ከኛ ጋር ስለሆነ ስም ይባረክ። በነገር ሁሉ አንተ ክበር። አባት ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የተያዝንበት ጌታ ሆይ፣ ጌታ ሆይ እየሄድንበት ያለው ግብጽ እግዚአብሔር የዘላለም እያስፈራን ያለው ነገር ጌታ ሆይ ከጎናችን ይዘን ያስቀመጥነው ሎጥ እኛ ተስማምተን ዛሬ ለቀናል። ዛሬ release አድርገናል። አንተ እንድትመራን እንፈልጋለን። አንተ እንድታደፋፍረን እንፈልጋለን። ከአንተ ዘንድ በሆነ በረከት መሄድ እንፈልጋለን። ጌታ ሆይ ከፈርዖን የሚመጣልን በረከት፣ ከግብጽ የምናገኘው success የትም አያደርሰንም። እግዚአብሔር ሆይ ከአንተ ዘንድ ፍጹም በረከት ከእግዚአብሔር ዘንድ ነው ተብሎ በቃል እንደተነገረልን ፍጹም የሆነው ጸጋ ቢሆን ቅባት ጌታ ሆይ እነሆ ምድራዊ ቢሆን እግዚአብሔር የዘላለም አምላክ ሆይ አንተ ልትባርከን በምትፈልገው መንገድ በእውነተኛ በረከት ህዝብን እንድትባርክ እለምንሃለሁ። በዚህም ሰዓት የሚሰሙትን የሚያዩትን ሁሉ በስምህ ንካቸው። ክብር ሁሉ በሰማይና በምድር ላንተ ይሁን። እንወድሃለን፣ እናከብርሃለን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን።